ኢትዮጵያውያን ወጣቶች በአዲስ አበባው የሩሲያ ኤምባሲ ደጃፍ። 2 ወር ባስቆጠረው የሩሲያና ዩክሬን ጦርነት ከሩሲያ ጎን እንሰለፋለን ያሉ በርካታ ኢትዮጵያውያን አዲስ አበባ በሚገኘው የኤምባሲው ደጃፍ ባለፈው ሰኞ ዕለትም ተሰልፈው ታይተዋል። የቢቢሲ ዘጋቢዎች በኤምባሲው በር ተዘዋውረው እንደታዘቡት በርካታ ወጣቶች የተለያዩ ሰነዶችን ይዘው የካ ክፍለ ከተማ ከሚገኘው ኤምባሲ ደጃፍ ላይ ተሰልፈውና ቆመው ተስተውለዋል። በኤምባሲው በር ላይ የሚታዩት አብዛኞቹ ወጣቶች ወንዶች መሆናቸውም ተረጋግጧል። ባለፈው ሰኞና ከዚያ በፊት በነበሩት ቀናት ሩሲያ ከዩክሬን ጋር እያደረገች ባለችው ጦርነት አስፈላጊው በሆነው መንገድ ሁሉ ከሞስኮ ጎን እንቆማለን የሚሉ ኢትዮጵያውያን በሩሲያ ኤምባሲ በር ላይ ቆመው እየጠበቁ ታይተዋል። ቢቢሲ ያነጋገራቸው የዓይን እማኞች በርካታ ሰዎች በቅጥረኛ ወታደርነት ለመመዝገብ በሚል አዲስ አበባ ቀበና ተብሎ በሚጠራው አካባቢ በሚገኘው የሩሲያ ኤምባሲ በር ላይ ተሰልፈው መመልከታቸውን ገልጸዋል። በኤምባሲው በር ላይ ቆሞ ሲጠብቅ ያገኘው ወጣት በጥሩ ደሞዝ በወታደርነት ወይም በተገኘው ስራ ለመቀጠር እንደመጣ ለቢቢሲ ተናግሯል። ሩሲያን እወዳታለሁ ሲልም አክሏል ወጣቱ። ቢቢሲ ያነጋገራቸው ሌሎች ግለሰቦች በበኩላቸው በሩሲያ በከፍተኛ ደሞዝ የስራ ቅጥር እንዳለ ሰምተናል ብለዋል። አዲስ አበባ የሚገኘው የሩሲያ ፌዴሬሽን ኤምባሲ ቃል አቀባይ ማሪያ ቸርኑኪና በበኩላቸው ከሩሲያ ጎን እንቆማለን የሚሉ ከፍተኛ ቁጥር ያላቸው ኢትዮጵያውያን ወደ ኤምባሲያቸው እየመጡ እንደሆነ ለቢቢሲ ተናግረዋል። ይሁን እንጂ ኤምባሲው ለሩሲያና ዩክሬን ጦርነት ኢትዮጵያውያን ተዋጊዎችን የመመልመል እቅድ እንደሌለው ቃል አቀባይዋ ተናግረዋል። እኛ የምልመላ ኤጀንሲ አይደለንም፣ ስለዚህ ተዋጊዎችን አንመለምልም ብለዋል ቃል አቀባይዋ። በርካቶች የኤምባሲውን ስልክ ስለማያውቁ ወይም ኢንተርኔት ስለሌላቸው ሊሆን ይችላል። ነገር ግን ወደ ኤምባሲያችን እየመጡ ድጋፋቸውን እየሰጡ ነው ሲሉም አክለዋል። ኤምባሲው ከመደበኛው የኮንሱላር ስራዎቹ በተረፈ እንዲህ ያለ ምልመላዎችን እንደማያካሂድ ተናግረዋል። ሩሲያ በዩክሬን ወረራ ከፈጸመች በኋላ በተለይ ከመካከለኛው ምስራቅ አገራት ቅጥረኛ ወታደሮችን እየመለመለች እንደሆነ ምዕራባውያን አገራት ክስ ሲያቀርቡ ቆይተዋል። በሌላ በኩል በምዕራብ አፍሪካዊቷ አገር ሴኔጋል የሚገኘው የዩክሬን ኤምባሲ የሴኔጋል ዜጎችን ለጦርነት ለመመልመል የቅጥር ማስታወቂያ ማውጣትን ተከትሎ የሴኔጋል መንግስት የሀገሪቱን ሕግ የሚጻረር ነው በሚል ኮንኖታል።